ሰላም ሰላም ሰላም፣ እንዴት ናችሁ? እንዴት አላችሁ? ሁሉ ሰላም ነው? ፈጣሪ ይመስገን እኔ ደህና ነኝ። እንዴት ናችሁልኝ? እኔ ደህና ነኝ ያለሁላችሁ። ዛሬ አንድ ነገር ይዤ መጥቻለሁኝ። እሱንም ከእናንተ ጋር እናወጋለን ማለት ነው። ትክክል የሆነውን ትወስዳላችሁ፣ ትክክል ያልሆነውን ትታችሁ ማለፍ ትችላላችሁ። እና የምትመክሩኝ ወይም አስተካካይ የምትሉኝ ነገር ካለ በውስጥ መታችሁ ብታናግሩኝ እጅግ በጣም መልካም ነው እና በጣም እወዳችኋለሁኝ። የእኔ ቤት ስትገቡ መጀመሪያ ቀናችሁ ከሆነ like በማድረግ subscribe በማድረግ ብትገቡ እጅግ በጣም ደስ ይለኛል። ተስፋነሽ የሀዲያ ልጅ ይላል ቻናሌ እና እሱን subscribe እንድታደርጉ በአክብሮት እጋብዛለሁኝ ማለት ነው። ዛሬ የመጣሁት አንድ ሀሳብ ይዤ ነው። አንድ ሰው አላማውን ለማሳካት ምን ማድረግ አለበት፣ ምን ምን ቢያደርግ አላማውን ማሳካት ይችላል የሚለውን ሀሳብ አንስቼ አንድ 11 የሚሆን ወይም 12 የሚሆን ነጥቦቹን ይዤ መጥቻለሁ እና ከኔ ጋር ቆይታ እንድታደርጉ ደግሞ ድጋሚ በአክብሮት ጋብዣለሁ። የመጀመሪያ አንድ ሰው አላማውን ለማሳካት ምንድነው መሆን ያለበት? እቅድ ማውጣት አለብን። የመጀመሪያ እቅድ ነው። እቅድ ስናወጣ የረጅም ጊዜ እቅድ ይኖረናል፣ አጭር ጊዜ እቅድ የምናቅደው እቅድ ይኖረናል እና የምናስቀድመውን ማወቅ አለብን። የምናስቀድመውን የአጭር እድሜ የአጭር ጊዜ እቅድ ከሆነ የአጭር ጊዜ ላይ መስራት አለብን። የረጅም ጊዜ ከሆነም ደግሞ የረጅም ጊዜውን ሰርተን እሱ ላይ አቅደን እሱ ላይ መስራት አለብን። ለምሳሌ የሚቀድመውን ካላስቀደምነው በኋላ ላይ ሊያስቸግረን ይችላል። ወደ ኋላ ልንመለስ እንችላለን። ምክንያቱም የሚቀድመውን አላስቀደምንማ። ስለዚህ የሚቀድመውን ማስቀደም አለብን። ሁለተኛ ላይ የያዝኩት ነገር ቢኖር፣ የያዝኩት ነጥብ ቢኖር አላማችንን ማወቅ። አሁን አንድ ነገር ስትሰሩ ወይም አንድ ነገር ስትጀምሩ ምንድን ነው አላማችን? አላማችን ግብ መድረስ ይሆናል። ግባችንን ማወቅ አለብን። ይህንን ነገር እንደዚህ ካረኩ እንደዚህ አድርጌ እንደዚህ ማድረግ አለብኝ ብለን ከእግዚአብሔር ጋር ግብ ለማድረስ ማቀድ አለብን። ሶስተኛ ላይ የያዝኩት ተስፋ ነው። ተስፈኛ መሆን። ያንን ነገር ስትጀምሩ መሀል ላይም ሆነ መጀመሪያ ላይም ሆነ መጨረሻ ላይም ሆነ አለማሳካት ሊኖር ይችላል። ችግር ሊፈጠር ይችላል። ተስፋ መቁረጥ ሊፈጠር ይችላል እና የፈለገ ነገር ቢፈጠር ተስፈኛ መሆን እና አንድ ቢበላሽብን እንኳን ነገር ዳግም ደግሞ ሞክረን እንደምናሳካ ተስፋ መስጠት፣ ለራሳችን ተስፋ መስጠት፣ ለራሳችን ደግሞ ዳግም እንዳለ እንደገና ጀምረን መጨረስ እንደምንችል ተስፈኛ መሆን ያስፈልገናል ማለት ነው። አራተኛ ነጥብ ላይ የያዝኩት ትዕግስት ነው። ለሰው ልጅ ምንም የሚስራ ምንም ትዕግስት ከሌለ እኔ እንጃ አላማውን ሊደርስ ወይም ሊያሳካ ይችላል ብዬ አላስብም። ምክንያቱም ትዕግስት በጣም ዋና ሀሳብ ነው። ትዕግስት ከሌለ አንዳንዴ ያስባችሁታል፣ ትዕግስት ከሌለ በጣም አይመችም። አንዱ ሲገነፍል አንዱ ትዕግስተኛ ከሆነ ነው። አንዱ የሆነ ነገር ሲያደርግ፣ ሲያጠፋ፣ ሲበድለን አንዱ ትቶ ማለፍ አለበት። አንዱ ደግሞ ቻል አድርጎ ማለፍ አለበት። ያንን ነገር ቻል ማድረግ እና መቻል ችለን ማለፍ አለብን። የአንዱን ሸክም አንዱ ደግሞ መቻል አለብን ማለት ነው። እና ስራ ላይ የሚመጣ ጫና ሊኖር ይችላል። በሰው የሚመጣ ሸክም ሊመጣ ይችላል። የሆነ ከጓደኞቻችሁ ጋር የሚመጣ ሊሆን ይችላል። ያንን ሸክም ደግሞ ቻል ብለን ማለፍ አለብን። ምክንያቱም የወደፊትን አላማችንን ለማሳካት ግባችንን ለመድረስ ቻል ማድረግ ወይም ትዕግስተኛ መሆን ግድ ይላል ማለት ነው። አንዳንዴ አስባችሁታል? ቡና ሲፈላ ራሱ ቡና እኮ ተፈልቶ ሲገነፈል ይፈላል። ከዛ በኋላ ትንሽ ሰከን ይበል ይላሉ። ትንሽ ሰከን ስል ነው የሚቀዳው እንጂ ወዲያው ከእሳት እንዳወጣን አንቀዳውም። ምክንያቱም በጣም እየገነፈለ ስላለ አተላም ቡናም አልተለየም ማለት ነው። ስለዚህ የሆነ ነገር በቃ መቋቋም የማንችል ነገር ውስጥ ስንሆን ሰከን ማለት አለብን። ትዕግስተኛ መሆን አለብን። ሰከን ካላልን የሆነ ያስባችሁታል። አንዳንዴ ተናዳችሁ የምታወሩትን አታውቁም፣ ግን ካለፈ በኋላ እንዴ እንደዚህ ነው እንዴ ያልኩት መሆን አልነበረብኝም እንላለን። እና እንደዚህ ነው ያለ ይሄን ነገር እንዴት ልለኝ ይችላል እንዴ? እንደዚህማ ማለት የለብንም፣ እንደዚህማ ማለት የለበትም እያልን እናስተውላለን ማለት ነው ነገሩ ካለፈ በኋላ። እና በነገሮች መሀል ሰከን ማለት፣ ረጋ ማለት እና ትዕግስተኛ መሆን ወሳኝ ነው ማለት ነው። ሌላ ደግሞ ሌላ ነጥብ የያዝኩት ቁርጠኝነት ነው። ለዓላማችሁ፣ ለስኬታችሁ፣ ለእቅዳችሁ ብላችሁ ከተነሳችሁ ቁርጠኝነት ያስፈልጋል። መሀል ደርሳችሁ አይ ይሄ ነገር አልተመቸኝም፣ ይሄ ነገር ሊመቸኝም አይችልም፣ ይሄ ነገር ሊደረግም አይችልም፣ ይሄ ነገር ሚሳካም አይመስለኝም ብለን መቁረጥ የለብንም። ወደኋላ መመለስ የለብንም፣ ማቋረጥ የለብንም። እና በተቻለ አቅም ያንን ነገር የያዝነውን አላማ ቆንጆ ከሆነ፣ ጥሩ ከሆነ ማሳካት አለብን። ቁርጠኛ ሆነን መነሳት አለብን። አይ ካልሽ አይ ነው በቃ፣ ይሆናል ካልሽ ይሆናል። እና ፈጣሪሽን እቅድሽን ፈጣሪሽን ለሁሉም ነገር ፊት አድርገሽው ካቀድሽው ካረግሽው ካመንሽው ይሆናል። እና እንደዚህ ብንሆን መልካም ነው እላለሁ። ሌላ ነጥብ ደግሞ ማስተዋል ያስፈልጋል። በብዙ ነገር ላይ ማስተዋል ያስፈልጋል። አንዳንዴ ሳናስብ የሆነ ነገር እንልና ሰዎቹን ብዙ ብዙ ጊዜ ይቅርታ እንጠይቃለን። ይሄ ነገር በእኔ ላይ የሚሆን ነው በብዛት ማለት ነው። እኔ ብዙ ጊዜ አጠፋለሁ። ከዛ በኋላ ይቅርታ ይጠይቃለሁ። ስንቴ ነው ይቅርታ የምጠይቀው ብዬ ደግሞ ለራሴ ራሴን ይወቅሳለሁ ማለት ነው። እና እንዲህ እኔ የሚሆን ሰው አይጠፋም። እንግዲህ በእርግጥ አንዳንዴ ከመናገር ወይም ከማድረጋችን በፊት ማስተዋል ግድ ይላል። ማስተዋል እንዴት ነው ማድረግ የሚችለው? እንደዚህ ቢያደርግ እንደዚህ ሊሆን ይችላል፣ እንደዚህ ቢያደርግ እንደዚህ ሊሆን ይችላል። በኋላ ከመቆጨት፣ በኋላ ይቅርታ ከመጠየቅ ደግሞ አስባችሁታል። አንዳንዴ ጓደኞቻችሁም ሊሆን ይችላል፣ ቤተሰብም ሊሆን ይችላል፣ ፍቅረኛም ሊሆን ይችላል። ብዙ ጊዜ ስታስቀይሟቸው አይታወቅምና አንዳንዴ በጣም ካስቀየምሽውና ድጋሚ ይቅርታ ብትጠይቂ ላይመለስ ይችላል ያ ሰውዬ። ምክንያቱም ልቡ በጣም ደምተዋል እና ልቡን ማስደመም ጥሩ አይደለም። አንድን ነገር ከመናገር ወይም ከማድረግ በፊት ብናስተውል በጣም ጥሩ ይመስለኛል። ሌላ ደካማ ጎናችንን ማወቅ አለብን። ይሄ ነው እንደ ዋናው አላማችንን ለማሳካት ደካማ ጎናችንን ማወቅ አለብን። አሁን ለምሳሌ እኔ የሆነ ነገር እየሰራው ነው እንበል፣ የሆነ ነገር እየሰራው ወይም ሰርቻለሁ እንበል፣ ያንን ነገር ይሄንን ነገር ስሰራ ምንድን ነው የገደለኝ ብዬ ቆም ብዬ ማሰብ አለብኝ። እንደዚህ እንደዚህ ማድረግ አልነበረብኝም፣ እንደዚህ እንደዚህ ይሄማ እውነትም ስህተት ነው ብዬ በራሴ ራሴ comment ሰጥቼ ከዛ ነገር መመከር መማር አለብኝ ማለት ነው። ያንን ደካማ ጎኔን ካላወቅኩ ሁሌ በቃ ስህተት ስሰራ እኔ ትክክል ነኝ የሚመስለው ለእኔ ማለት ነው። በእኔ ረገድ ትክክል ስለሚመስለኝ ያንን ደካማ ጎኔን ማጣራት፣ check ማድረግ፣ ማወቅ ግዴታ አለብኝ ማለት ነው። እና እያንዳንዳችንን ይሄንን ነገር ብናደርግ እጅግ በጣም ደስ ይለኛል። በዛ ላይ ደግሞ አላማችንን ለማሳካት ደካማ ጎናችሁ ምን እንደሆነ ማወቅ አለባችሁ። ደካማ ጎናችን ምንድን ነው? እኔ ምንድን ነው ማድረግ ያለብኝ? ይሄን ይሄን ነገር ማድረግ አልነበረብኝም እና እንደዚህ በማድረጌ ጥሩ አልሰራውም ብለን ደካማ ጎናችንን ማወቅ በጣም ወሳኝ ነጥብ ነው ማለት ነው። ሌላ ደግሞ ያንን ደካማ ጎን ካየን በኋላ ከዚህ በፊት የሰራነውን ነገር አይተናል አይደለ? ከዛ ምንድነው መማረው ብለን መማከር አለብን። የሰውን ምክር መውሰድ አለብን፣ መታረም አለብን። ከዛ ስህተት መታረም አለብን። ዳግም ደግመን ስንሰራ እንታረማለን ብለን ዝም የምንል ከሆነ በጣም ተሳስተናል። እና አሁን ከዚህ በፊት የሰራሁት ስህተት ካለ ከዛ ስህተት ነው መማር ያለብኝ፣ ከዛ ስህተት ነው መታረም ያለብኝ። ከአሁን በኋላ ገና ሰርቼ እንደዛ አይነት ተመሳሳይ ስህተት ሰርቼ እማራለሁ ወይም ይታረማለሁ የምትሉ ካላችሁ እጅግ በጣም ተሳስተናል። ሌላ ደግሞ አስተያየት መጠየቅ ነው። አስተያየት መጠየቅ ወይም መቀበል በጣም ቆንጆ ነው። ምክንያቱም አስተያየት ሰውን ስትጠይቁ አሁን አንቺ እንደምታስቢ እኔ ላላስብ እችላለሁ፣ እኔ እንደማስብ ሌላው ላያስብ ይችላል። ስለዚህ አንዱ ደግሞ የተሻለ ሀሳብ አለው እና አንዳንዴ ሰውን ማማከር፣ ጓደኞቻችንን፣ ቅርብ ዘመዶቻችንን ማማከር እጅግ የተሻለ መፍትሄ ሊያመጣ ይችላል ብዬ ነው የማስበው። ለምን አሁን እኔ ያላሰብኩትን ሌላ ሊያስብ ይችላል። አስባችሁታል? አንዳንዴ ጓደኞቻችን ወይም ቤተሰቦቻችን የሆነ ነገር ስናማክር የሆነ መፍትሄ ያመጡልናል እና ቆንጆ የሆነውን መፍትሄ ይሆናል ብለን የምናስብ ከሆነ እነሱ ባመጡት መሰረት እንገባለን። ለምሳሌ አንድ ሰውዬ ከተማ ላይ ሽሮ ቤት ልከፍት ነው ብንል ወይም ቡና ቤት ልትሰራ ነው ብንል፣ ቡና ቤት ልትከፍት ከፈለገች ምንም የሌለበት ሰው የማይኖር አካባቢ ብትከፍት ክሳራ ነው እንጂ ትርፍ የሚገኝ አይመስለኝም። እና ወይም ከዛ አካባቢ ራቅ ብላ ገበያ ያለበት ሱቆች ምናምን ሰው ወይም መናኸሪያ ሰፈር ምናምን እዛ ጋር ብትሰራስ ያዋጣታል። ታዲያ ይሄንን ነገር ሰውን ሳታማክር ምን ሳትል ዘብ ብላ እሷ ያለችበት ሰፈር በቃ የመኖሪያ ሰፈር ሊሆን ይችላል። የመኖሪያ ሰፈር ላይ ቡና ቤት ቢከፈትና እሷ መኖሪያም ስለሆነ ቤቱ ምኑም ኩሽናውም ስለሚመች ልትከፍት ትችላለች። ግን ክሳራ ነው እንጂ ትርፍ ላይገኝ ይችላል። እና ሰውን ማማከር፣ ጓደኞቻችንን፣ ቤተሰቦቻችንን እና የምንወዳቸውን ማንንም ሰው ብናማክር እጅግ በጣም የተሻለ ይመስለኛል። የተሻለ ሀሳብም የምናገኘው ይመስለኛል። ሌላ ደግሞ ሌላ ነጥብ የያዝኩት ሰፋ አድርገን ማሰብ፣ አንድን ነገር ስናቅድም ስናስብም ሰፋ አድርገን ማሰብ ይኖርብናል ማለት ነው። አንዳንዴ የሆነ ነገር አስበን የሆነ ነገር ወይም አድርገን ለዓላማችን ተነስተን የሆነ ነገር አቅደን እናደርጋለን። ካደረግን በኋላ ያ ነገር ላይሳካ ሊሳካ ይችላል። ካልተሳካስ አይምሯችንን ማበላሸት የለብንም። አእምሯችን ውስጥ የሆነ ነገር ማስቀመጥ የለብንም። ወይኔ ብለን እርር ብለን እንደሞትን መቁጠር የለብንም። ሌላ ዓላማ እንዳለና ሌላ እቅድ እንዳለ፣ ሌላ ህይወት ደግሞ የህይወት መዝገብ እንዳለ እንደሚጀምር እንዳለ መዘንጋት የለብንም። ምክንያቱም አሁን አንድ ሰው እየተማረ ነው እንበል፣ እየተማረ ውጤት ባይመጣለት ወይም የሆነ ነገር ቢሆን ማለት ነው ተስፋ ይቆርጣል። ወይኔ እንደዚህ ሆንኩ፣ እንደዚህ መሆን አልነበረብኝም። እሱ ምንድነው ያሰበው? ዩኒቨርሲቲ ሊገባ ነው ያሰበው። ዩኒቨርሲቲ መግባቱ ቀርቷል። በቃ ህይወት እንደሌለ እንቆጥራለን። ሌላ ህይወት እንደማይጀምር እንቆጥራለን። ላ መሆን እንኳን የለበትም። ምክንያቱም እግዚአብሔር ሰውን ሲፈጥር በዓላማ ነው የፈጠረ። ደግሞ እኛ አንድን ነገር ብቻ መውደድ የለብንም። አንድን ነገር ስንወድ ያንን ነገር እግዚአብሔር ሊፈትነን ሲያስብ ከፊታችን ሊያነሳ ይችላል። ስለዚህ በእግዚአብሔር ጸንተን ደግሞ እግዚአብሔርን መለመን ከልብ ሆነን ከለመንን ያንን ነገር ሊያካሰን ይችላል። ሌላ ካሳ ይሰጠናል። ይሄ ነገር ቢዘጋ በዚህ ይከፍትልናል። እና አላማችንን ለማሳካት እንትን ሰፋ አድርገን ማሰብ አለብን። ሌላ እቅድ፣ ሌላ አላማ፣ ሌላ በቃ የምንይዘው ነገር፣ የምናየው ነገር፣ የምንሄድበት ቦታ ምንም እንደሌለን አድርገን ዘግተን መቀመጥ የለብንም። ከቆምንበት መጀመር፣ ሌላ ነገር መሞከር እና አሁን ትምህርት እምቢ ካለ ሌላ ነገርም ልንሞክር እንችላለን። ሌላ chance ም ሊፈጠር ይችላል እና በእግዚአብሔር መጽናናት ነው። ተስፋችንን ሰፋ ሰፋ አድርገን ማሰብ። እጅግ በጣም ስንከፋ በጣም ብዙ ችግር፣ ለብዙ ችግር ነው የምንጋለጠው። ለአእምሮ ህመምተኝነት እንጋለጣለን። ብዙ ሀዘን ይመጣል። ሰውነታችን ይከሳል። በጣም ስለምናስብ፣ በጣም ስለምናለቅስ እና የተለየ ወይም ሌላ ህይወት እንዳለ ወይም ሌላ ምዕራፍ እንደሚጀምር መዘንጋት የለብንም። እና ሰው ልጅ ብቻ በሌላ ነገር ወይም በስራ ወይም የሆነ ነገር ተሳክቶለት ብቻ እንደማይኖር ማወቅ አለብን። አንድን ነገር ስንጀምር ወይም ይሆናል ወይም አይሆንም። ካልሆነስ እንደዚህ ይሆናለሁ። ራዕያችሁን ማስቀመጥ፣ ተስፋችሁን ማስቀመጥ፣ ይሄኛው የማይሳካ ከሆነ እንደዚህ ይሆናለሁ፣ እግዚአብሔር ከረዳኝ፣ እግዚአብሔር ከረዳኝ ይሄኛው ሊሳካ ይችላል ብለን ጸሎታችንን አጠንክረን መያዝ፣ ስራችንን አጠንክረን መያዝ እና በነገሮች ላይ ሌላና የመጨረሻ በነገሮች ላይ ቸል አለማለት። ቸል ማለት ምን ማለት ነው? የሆነ ነገር ልንሰራ ይዘናል፣ እየሰራን ነው፣ ግን ቸል እንላለን። ዛሬ ወይም ነገ ወይም ከነገ ወዲያ እያለን እንዘገያለን። በቃ ይሄ መሆን የለበትም። አንድ ነገር ስንሰራ ቸል ባላለ ሁኔታ ወይም በፍጥነት ወይም የያዝነውን ነገር በትኩስነት ልንጨርስ ይገባል። ካልሆነ ሊረሳም ሊቆይም ስለሚችል ማለት ነው። እና ሌላ ወደ ኋላ የሰራነውን ነገር፣ ከዚህ በፊት የሰራነውን ነገር ማየት፣ revise ማድረግ ማወቅ አለብን። ይሄንን ነገር ካየን በቃ ከበፊቱ ይሄን ይሄን ተምሬያለሁ ብለን ያንን ነገር ስህተት ከሆነ አንደግመውም፣ ጥሩ ከሆነ ደግሞ እንቀጥላለን ማለት ነው። ለዛሬ የያዝኩት ነጥቦቼ እነዚህ ናቸው። ለሚቀጥሉት ደግሞ ፈጣሪ ከፈቀደ ሌላውን ይዤ እንደሚመጣ እርግጠኛ ነኝ።
ስለሰማችሁኝ አመሰግናለሁ። Subscribe፣ like፣ share ስለምታደርጉኝም ደግሞ ከልብ ነው የምወዳችሁ። መልካም ቀን መልካም ጊዜ ይሁንላችሁ ውዶቼ። እናማ ወዳችኋለሁኝ። መልካም ጊዜ ይሁንላችሁ። መልካም ቀንን ተመኘው። ከልብ ነው የምወዳችሁ። ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እና የረሳሁት ነገር ብኖር ባለፈው በለቀኩት ቪዲዮ ስለ ወንድሜ ብዙ ሰዎች በውስጥ መታችሁ አጽናንታችሁኛል፣ ጠይቃችሁኛል። የት ነው ያለው? ምንድን ነው የሆነው? እና አሁን ምን ላይ ነው ብላችሁ ብዙ ሰው ጠይቃችሁኛል። እና ከልብ ነው የማመሰግናችሁ። እግዚአብሔርን ኢትዮጵያዊ በመሆኔ እጅግ በጣም ደስ ብሎኛል። እኛ ተባረኩልኝ፣ ወዳችኋለሁ። መልካም ቀን ይሁንላችሁ። መልካም ቀንን ተመኘው።